የተከለለ፣ በአብሮነቱ የተሸፈነ እጁን ከፍ አድርጎ በእልልታ እግዚአብሔር አምላኩን ያመሰግነዋል። አንተ ከኔ ጋር ስላለህ።
እግዚአብሔር
I can't underestimate your presence. ህልውናህን አላቃልልም፣ አብሮነትህን ቸል አልልም።
አምናንም ካቻምናንም ክንዱን አይቻለሁ።
በመጨረሻ ሰዓት ሲነሳለት ያየ።
አምናንም ካቻምናንም ክንዱን አይቻለሁ።
ሃሌሉያ።
እግዚአብሔር
ንገሩት፣ ለነፍሳችሁ ንገሯት፣ ለጠላታችሁ ንገሩት።
ፈራለሁ?
እግዚአብሔር ያለ።
አምናንም ካቻምናንም ክንዱን አይቻለሁ። አምናንም ካቻምናንም ክንዱን አይቻለሁ።
እግዚአብሔር እያለ፣
ያለ
እግዚአብሔር እያለ
ለምን ፈራለሁ?
ሃሌሉያ።
አምናንም ካቻምናንም
በዙፋኑ ላይ አለ።
ክንዱን አይቻለሁ።
በኃይሉ ችሎታ አለ። በታማኝነቱ አለ። አለ። በምድራችን ላይ እግዚአብሔር አለ። በሕይወትሽ ላይ እግዚአብሔር አለ። በቤትሽ ላይ እግዚአብሔር አለ። ሪባ ባባባያስ አላባያሮ።
አምናንም ካቻምናንም ክንዱን አይቻለሁ።
ሃሌሉያ። እግዚአብሔር ያለ።
እግዚአብሔር ያለ።
ተናገሩ ለነፍሳችሁ፣ እግዚአብሔር አለ።
ለምን ሰጋለሁ? አምናንም ካቻምናንም ክንዱን አይቻለሁ።
ሬባ ባባ ያሎሮ ካዛ ትረባ። የማይደክመው ክንዱ፣ የማይሻረው ዙፋኑ፣ የማይገረሰሰው ዙፋኑ ዛሬም አለ። እግዚአብሔር በቃል ኪዳን ከሕይወትሽ ጋር አለ። በክርስቶስ ደም ቃል ኪዳን ከሕይወትሽ ጋር አለ። ሬያሲ ደቦካ ብረባያ። አንቺንና ለአንቺ የሆነውን፣ አንተንና የአንተ የሆነውን ሁሉ ሊጋርድ፣ ሊጠብቅ። ሃሌሉያ።
ለምን ሰጋለሁ? አምናንም ካቻ አምናንም በሱ አልፌያለሁ።
በሱ አልፌያለሁ። ዛሬ በማን ደረሳችሁ? ዛሬ በምን ደረሳችሁ? ዛሬ እንዴት ደረሳችሁ? አብሮነቱ ሸፍኗችሁ፣ አብሮነቱ ሸሽጓችሁ፣ ከጠላት ምክር አስመልጧችሁ፣ የጠላታችሁን መንጋጋ ሰብሮ ከአፉ ነጥቆ እዚህ አድርሶናል። ሃሌሉያ።
ክንዱን አይቻለሁ።
እግዚአብሔር እያለ
ለምን ሰጋለሁ? አምናንም ካቻምናንም ክንዱን አይቻለሁ። አምናንም ካቻምናንም ክንዱን አይቻለሁ።
ምስጋና የሚገባው እግዚአብሔርን እጠራለሁ።
ከጠላቶቼም እድናለሁ። ምስጋና የሚገባው
እግዚአብሔር፣
እግዚአብሔርን እጠራለሁ። ከከሳሾቼም እድናለሁ።
የጌታ ኢየሱስ
ስም ለኔ የጸና ግንብ ነውና እስከ ዛሬ ስሙን ጠርቶ ማንም አላፈረምና፣ በኪሩቤል የሚኖረው ሙሉ ተስፋን ስለሰጠኝ ታምኜ ስሙን እጠራለሁ፣ ከጠላቴ እድናለሁ።
ንገሩት፣ ሃሌሉያ።
ምስጋና
የሚገባው
የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። በጨነቀኝ ጊዜ ሁሉ እግዚአብሔርን ጠራሁት፣ ስቅስቅ እያልኩኝ በእንባ የሆዴን ብሶት ነገርኩት። ከዚያም በበቀል ወረደ፣ ከሰማይ አንጎዳጎደ፣ በመብረቁ አወካቸው፣ በፍላጻው በተናቸው። ምስጋና
አንተን ብቻ ነው የምጠራው እግዚአብሔር ሆይ። ምስጋና የሚገባህን አንተን። ሃሌሉያ።
እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ።
እስቲ ሁላችንም በእግሮቻችን እንቆምና ስለ ምድራችን በእግዚአብሔር ፊት ቆመን ሃሌሉያ እንዲህ እንላለን። እግዚአብሔር እያለ እጆች ከፍ ይበሉ።
ለምን እሰጋለሁ?
ተመልከቱ ያሳለፈንን ዘመናት፣ ከብዙ ወጥመድ ያስመለጠንን ዘመናት ተመልከቱ። እግዚአብሔር አልተለወጠም። ሁኔታዎች ተለዋውጠዋል፣ ሰዎች ተለዋውጠዋል፣ ነገሮች ተለዋውጠዋል። እኛ ራሳችን ተለውጠናል። እግዚአብሔር ግን
ካቻምናንም አይቻለሁ።
እጆች ከፍ ይበሉ። ትምክታችን፣ ዋስትናችን የእግዚአብሔር ሕልውና የእግዚአብሔር አብሮነት ነው።
ለምን እሰጋለሁ? አምናንም ካቻምናንም ክንዱን አይቻለሁ።
እግዚአብሔር እያለ
እግዚአብሔር እያለ
በዙፋኑ ላይ እያለ፣ በታማኝነቱ እያለ፣ በኃይል ችሎት እያለ፣ በቅድስናው ዙፋን እያለ
ለምን አምናንም ካቻምናንም በሱ አልፌያለሁ።
በሱ አልፌያለሁ። ዘንድሮም ይታለፋል። ለዚያውም በብዙ ድል ይታለፋል። በብዙ ምርኮ ይታለፋል። በብዙ ደስታ ይታለፋል። የመከራን ውሃ በመርሳት ይታለፋል። ሬባ ባባባ ጋባ ጋባ ሳንዳላ ባሪያለው ይታለፋል፣ ይታለፋል። እግዚአብሔር እያለ the equation will never change። ቀመሩ አይለወጥም። እግዚአብሔር ካለ መሻገር አለ። እግዚአብሔር ካለ ይነጋል። እግዚአብሔር ካለ ማለፍ አለ። ሃሌሉያ።
ለምን እሰጋለሁ? አምናንም ካቻምናንም በሱ አልፌያለሁ።
በሱ አልፌያለሁ። እግዚአብሔር እያለ
ለምን እሰጋለሁ? አምናንም ካቻምናንም አይቻለሁ።
ሬባ ባባ ያሶበራ። እስቲ አንድ ደቂቃ በጸጥታ እጆቻችንን ከፍ አድርገን ወገኖቼ፣ ያላስተዋልነው ያልተጠቀምንበት ድንቅ ሀብታችን፣ የዋስትናችን ጋሻ፣ የነገ በጎነት ተስፋችን የእግዚአብሔር አብሮነት ነው። እስከ ዓለም ፍጻሜ ከእናንተ ጋር ሆናለሁ was not a comment፣ አስተያየት አልነበረም። It was a promise። ምክንያቱም በህይወት ጉዞ እኛ እግዚአብሔር የማይገባበት ነገር ውስጥ እንገባለን። እግዚአብሔር ግን አብሮን ይገባል። አልተውህም፣ አልጥልህም፣ የነገርኩህን እስካደርግልህ ድረስ አልጥልህም፣ አልተውህም እንዳለ በሕይወታችሁ የተነገረው፣ በአገልግሎታችሁ የተነገረው፣ በምድራችሁ ላይ የተነገረው ነገር እስኪሆን ድረስ እግዚአብሔር በአብሮነት ይቀጥላል። እጆች ከፍ አድርጉና አንተ አለህ በሉት። You don't have to feel it። ስሜታችሁን ሊሰማችሁ አይገባም። It is a fact። ስንቶቻችሁ አሁን ኦክሲጅንን እያያችሁ ነው የምትተነፍሱት? ሲገባ እየተሰማችሁ ነው የምትተነፍሱት? አለ ተብላችኋል። አለ፣ እሱ ነው ህይወታችሁን ያቆየው ተብላችኋል። Just believe that። ያን ታምናላችሁ። እኔ ልንገራችሁ፣ እግዚአብሔር አለ። ለህይወታችሁ ዋስትና፣ ለአገልግሎታችሁ ዋስትና ሊሰጥ አለ። ለምድራችሁ ዋስትና ሊሰጥ አለ። እጆቻችሁን ከፍ አድርጉ። እግዚአብሔር እያለ ለምን እሰጋለሁ?
አምናንም ካቻምናንም ክንዱን አይቻለሁ።
እግዚአብሔር እያለኝ በሉት። ለምን እሰጋለሁ? አስቡ፣ አምናን ካቻምናን፣ አምናንም ካቻምናንም በሱ አልፌያለሁ። እግዚአብሔር እያለኝ ለምን እሰጋለሁ?
አምናንም ካቻምናንም በሱ አልፌያለሁ።
ሃሌሉያ Jesus። እንደ ቆምን ከኔ ጋር የእግዚአብሔር ምርጥ ነኝ እንላለን። እንደተለመደው የእግዚአብሔር ምርጥ ነኝ፣ ቅድስናን የምወድ፣ ኃጢአትን የምጠላ፣ በቃሉ የምቃኝ፣ በመንፈሱ የምመራ፣ የወንጌል ምስክር፣ የመንግስቱ አምባሳደር፣ ጌታዬን የማመልክ፣ በሁሉ አመስጋኝ፣ ዘመኔን የምዋጅ፣ ባለራእይ የሆንኩ የእግዚአብሔር ምርጥ ነኝ። ስለዚህ ዛሬም ከቃሉ እማራለሁ፣ ከመንፈሱ እሞላለሁ፣ ከጸጋውም እካፈላለሁ። ፍጻሜ ይህ ነው፣ የእግዚአብሔር ምርጥ ነኝ። አሜን። ሃሌሉያ። ኢየሱስ ያድናል። ዘፍጥረት ምዕራፍ 1 ዛሬ እየጸለይን የምንሰማው የእግዚአብሔር ቃል ነው። እግዚአብሔር በልብ ያስቀመጠው ያው ህይወታችን፣ ዘመናችን፣ ምድራችን ያሉበትን ሁኔታ ሁላችንም እናውቃለንና እግዚአብሔር ዛሬም በቃሉ መልእክትና መንፈስ ህይወታችን የሚጸናበት፣ የሚጽናናበት፣ አልፎም ደግሞ በእግዚአብሔር ፊት የምንቆምበት የጸሎት አቅጣጫ የሚሰጠን ነገር ነው የምናየው። ዘፍጥረት ምዕራፍ 1 የእግዚአብሔር የፍጥረት ታሪክ ነው ያለው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ካለ በኋላ ከዚህ ቃል ቀጥሎ ባሉት መጽሐፍ ቅዱሳችንን ስንመለከት እንዲህ ይለናል። ዘፍጥረት ምዕራፍ 1፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላልና እግዚአብሔር ሰማይና ምድርን ፈጠረ በሚለው በቁጥር 1 እና በቁጥር 2 መካከል ያለ ክፍተት እንዳለ ያው የምታውቁት ነው። ምክንያቱም እግዚአብሔር ነገሮችን ሲፈጥር ውብ አድርጎ መልካም አድርጎ እንደሆነ እናውቃለን። ነገር ግን እግዚአብሔር ሰማይና ምድርን ፈጠረ በምትለው ቃልና ምድርም ባዶ ነበረች፣ ጨለማም በጥልቁ ላይ ነበረ በሚለው በሁለቱ ጥቅሶች መካከል ብዙ መጽሐፍ ቅዱስ አዋቂዎች እንደሚሉት የሰይጣን የመጀመሪያ ውድቀት እንደተፈጠረ፣ ከሰማይ ሰይጣን የወደቀበት ሁኔታ በዚህ ጊዜ እንደተከሰተ፣ ከዚህም ከሰይጣን ውድቀት የተነሳ እግዚአብሔር የፈጠረው ሰማይና ምድር እንደተበላሹ፣ በዚህ አይነት ቁመናና ሁኔታ ውስጥ እንደወደቁ መጽሐፍ ቅዱስ ይነግረናል። ስለዚህ ከቁጥር 2 ጀምሮ እግዚአብሔር፣ ከቁጥር 3 actually ጀምሮ እግዚአብሔር restore የማድረግ፣ የማደስና በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ባሰበው ዲዛይን፣ ባሰበው ሐሳብ፣ ባሰበው ንድፍ መሰረት ስራዎችን እንደገና restore ማድረግ፣ ማደስ የጀመረበት ጊዜ እንደሆነ እናውቃልና በዚህ የእግዚአብሔር የፍጥረትን የማደስ እንቅስቃሴ ውስጥ ካደረጋቸው ዋና ተግባሮች ዛሬ ለእኔና ለእናንተ ሕይወት ትልቅ ግብአት አላቸው። ለዘመናችንና ለምድራችን በእግዚአብሔር ፊት ስንቆም፣ ለአገልግሎታችን፣ ለሕይወታችን፣ ለትዳራችን፣ ለኑሯችን፣ ለልጆቻችን፣ ለትውልዳችን በእግዚአብሔር ፊት ስንቆም ልንይዘው የሚገባ መጽሐፍ ቅዱሳዊ አቅጣጫ ያለውን አንድ ሐሳብ እነግራችኋለሁ። ክብር ለኢየሱስ ይሁን። ታውቃላችሁ፣ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማ ለየ። እግዚአብሔርም ብርሃኑን ቀን አለው፣ ብርሃኑን ቀን አለው ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። ከዛ ቁጥር 6 እግዚአብሔርም በውሆች መካከል ጠፈር ይሁን፣ በውሃና በውሃ መካከል ይክፈል አለ። እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትን ውሆች ለየ። እንዲሁም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። ከዚያ ሶስተኛው ቀን ጅማሬ ላይ እንዲህ አለ እግዚአብሔር፣ ቁጥር 9 ዘፍጥረት ምዕራፍ 1፣ እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ። ኢየሱስ ያድናል። ሃሌሉያ። እግዚአብሔር አሁን ቀጣይ በምድር ላይ ሊሰራው ከምድርም ሊሰራው ያሰባቸውን ተግባራዊ ነገሮች ከማንቀሳቀሱ በፊት ቁጥር 9 ላይ በጣም ወሳኝ የሆነ እርምጃን ወሰደ። ክብር ለኢየሱስ ይሁን። ከዛ በኋላ ምዕራፍ 3 ቁጥር 3 ጀምሮ ያለውን የመጽሐፍ ቅዱስን ክፍል ብትመለከቱ እግዚአብሔር በምድር ላይ ብዙ ነገር ሰራ፣ ከምድር ብዙ ነገር ሰራ። በምድር ላይ ሊሰራ ያሰበውን ከምድርም ሊሰራ ያሰባቸውን ነገሮች ከመስራቱ በፊት ግን ቁጥር 9 ላይ ወሳኝ ተግባርን፣ ወሳኝ ቅድመ ሁኔታን አከናወነ። ምን አለ? እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ። እንዲሁም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ ማከማቻውንም ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ ይላል። እግዚአብሔር ይመስገን። ዛሬ የመልእክቴ ርዕስ የብሱም ይገለጥ የሚል ነው። የብሱም ይገለጥ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በዚህ የመጽሐፍ ቅዱስ እውነት ውስጥ ሁላችንም እንደምናስተውለው ያየው ሊሰራው ከምድር ሊሰራው ያሰበው በምድር ሊሰራው ያሰባቸው በጣም በጣም ኃያል ነገሮች ነበሩ። አይታችኋል። ቁጥር 3 ላይ እግዚአብሔር እጽዋትን ከምድር አበቀለ። ቁጥር 4 ላይ እንስሶችን ከምድር አፈር አወጣ። ከዚያ በኋላ ምዕራፍ 2 ቁጥር 7 ላይ ሰውን ራሱን ከምድር አፈር አበጀው ይላል። እንግዲህ ከምድር የተሰሩ በምድርም የተሰሩ ብዙ ነገሮች እንዲሰሩ በምድር ላይ ያለውን ከምድርም የሚሰራውን ስራ ለማሳለጥ እግዚአብሔር አስቀድሞ ምድሩን የሸፈነውን እግዚአብሔር እንዳይሰራ፣ እንዳይዘራ፣ እንዳያበቅል፣ እንዳይፈጥር ያደረገውን ምድሪቷን የሸፈነውን ውሃ ሰበሰበ። ክብር ለኢየሱስ ይሁን። ወገኖቼ ዛሬም በእኔና በእናንተ ህይወት፣ አገልግሎት፣ ትዳር፣ ኑሮ፣ ምድር፣ ዘመን ላይ እግዚአብሔር ሐሳብ በምድር ላይ እንዳይተከል፣ እንዳይዘራ፣ እንዳይበቅል ምድሪቷ ላይ ለእግዚአብሔር መንግስት፣ ለእግዚአብሔር እጅ፣ ለእግዚአብሔር ሐሳብ መንቀሳቀስ እንቅፋት የሆኑ የምንዘራውን የሚያጥቡና የሚያሰጥሙ ማናቸውም ውሃዎች ዛሬ በኢየሱስ ስም ይሰበሰባሉ። እጆቻችሁን ከፍ አድርጉና ከኔ ጋር እንዲህ እንላለን። ሃሌሉያ፣ ሃሌሉያ። እስቲ ከሰማይ በታች ያለው ውሃ በሉ እስቲ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ በሉ እስቲ የብሱም ይገለጥ። የአንዳንዶቻችን የህይወት ትጋት፣ የአንዳንዶቻችን የአገልግሎት ትጋት፣ የአንዳንዶቻችን የዘመን ትጋት ብዙ ጊዜ ፍሬ የማያፈራው እግዚአብሔር ወገኖቼ ምድር ዘሩ ያለበትን ዛፍና እጽዋት ታብቅል፣ ምድር ታብቅል ከማለቱ በፊት ምድር የሸፈናትን ውሃ ሰብስቧል። አንዳንድ ጊዜ ስራችን፣ እንቅስቃሴያችን ተራ መንቦራጨቅ የሆነብን፣ እንሮጣለን፣ እንዘራለን። ነገር ግን የምድሪቷን የሸፈነው ውሃ ዘሩን ስለሚውጠው፣ ዘሩን ስለሚያሰጥመው የሚበቅል ነገር ያጣን ሰዎች ዛሬ እነግራችኋለሁ፣ በእግዚአብሔር ቃል ትእዛዝ ሕይወታችሁን ፍሬያማነት የተዋጋ ማናቸውም የጥፋት ውሃ ተግዳሮት በኢየሱስ ስም ወደ ባህር ይገባል። አይሰማም? ወደ ባህር ይገባል።
ምድራችንም ላይ የእግዚአብሔር የወንጌል ቃል ዘር እንዳይዘራ የጥፋት ውሃ፣ የጦርነት ውሃ፣ የጥላቻ ውሃ፣ የክፋት ውሃ እየሸፈነ ምድሪቷ ለእግዚአብሔር ቃል ተገልጣ እንዳትገኝ ያደረገ ማናቸውም የጥፋት ውሃ በጌታ በኢየሱስ ስም ወደ ባህር ይሰበሰባል። እኔ አልተሰማኝም። አሜን በሉ እስቲ በደንብ። እኔ አንድ ነገር አምኜ ነው የመጣሁት። ዛሬ ለህይወታችን፣ ለአገልግሎታችን፣ ለዘመናችን፣ ለምድራችን የሆነ encounter የሚያገኝ ሰው አለ። ዛሬ ተገፎለት የሚሄድ፣ ዛሬ ህይወቱ ላይ እኔ እኮ ብዙ እሮጣለሁ ግን መንቦራጨቅ ሆነ ብላችሁ አስባችሁ አታውቁም። መንቦራጨቅ ሆነ ያላችሁ ልክ ነው። እግዚአብሔር ውሃው እያለ ዘሩን ዘርቶ ማዘዝ አይችልም። እግዚአብሔር እንኳን በምድር ላይ ሊሰራ ያሰበውን ከምድርም ሊሰራ ያሰበውን ነገር ለማንቀሳቀስ አስቀድሞ ውሃውን ሰበሰበ። ውሃውን ሰበሰበ። ዛሬ በጌታ በኢየሱስ ስም እግዚአብሔር እንዳለ በእኛም ህይወት ላይ የእግዚአብሔር ቃል ይወጣል። ሃሌሉያ። ከሰማይ በታች ያለው ውሃ፣ ይሄ ምድራዊ ውሃ፣ ይሄ ሰዋዊ ውሃ፣ ይሄ የጥፋት ውሃ በጌታ በኢየሱስ ክርስቶስ ስም ወደ ባህር፣ እስቲ ወደ ባህር በሉ፣ ወደ ባህር። እንደገና እንደገና የብሱም ይገለጣል፣ ይገለጣል። ህይወታችሁ ባልጠበቃችሁት ፍጥነት ይሄ ውስጤ ነበረ ወይ? አሁን እግዚአብሔር እኮ ምንም አላለም። የብሱን ከገለጠ በኋላ ምድር አላት። ሃሌሉያ። ዘሩ ያለበት ዛፍ ታውጣ አለ፣ ታብቅል አለ። የቱ ጋ ነው ሲዘራ ያየነው? እዛ ዘፍጥረት 1 መጀመሪያው ላይ እግዚአብሔር ሰማይና ምድርን ፈጠረ ሲል በሰማይና በምድር ፍጡር መፍጠር ውስጥ ያሉት የእጽዋት የምን content ኦች ነበሩ። ባህሩ አሰመጠው እንጂ፣ ውሃው አሰመጠው እንጂ። ስለዚህ እግዚአብሔር እንዲህ አለ፣ ውሃው ይሰብሰባልና ሲያዘው ወዲያው ወጣ። ዛሬም እነግራችኋለሁ፣ ውሃውን በእግዚአብሔር መንፈስ ወደ ባህር እንዲገባ ስናደርገው በህይወታችሁ ይሄም ነበረ ወይ፣ እስከ ዛሬ የተዘራብኝ ነገር ይሄ ነው ወይ እስክትሉ ድረስ ከዚች ቀን ጀምሮ፣ ከዚህ ጉባኤ እግራችሁ ከወጣ ሰዓት ጀምሮ የሆነ ነገር ሲያቆጠቁጥ ታያላችሁ። በህይወታችሁ ታያላችሁ። ኧረ አሜን በሉ እስቲ በደንብ። በአገልግሎታችሁ ታያላችሁ። በምድራችሁ ላይ ታያላችሁ። ቀኝ እጆች ከፍ ይበሉና የብሱ ይገለጥ በሉ። ወይም እንዲህ እናድርገው፣ ሙሉ እናድርገው፣ ውሃው ይሰብሰብ በሉ እስቲ። የብሱ ይገለጥ። መዝሙረ ዳዊት ምዕራፍ 29 ቁጥር 10 ላይ እግዚአብሔር ቃል ሲናገር እግዚአብሔር የጥፋት ውሃን ሰብስቧል። ሃሌሉያ፣ ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። የእግዚአብሔርን ገዢነት በህይወትህ ላይ፣ የእግዚአብሔርን ገዢነት በአገልግሎት፣ በዘመንህ፣ በምድርህ ላይ የተጋፉ፣ እግዚአብሔር ጸንቶ በዙፋኑ በጌትነቱ እንዳይቀመጥ፣ ሃሌሉያ፣ ምድሪቷን የሸፈኑ ማናቸውም የጥፋት ውሃዎች፣ እኔ ዛሬ አምኜ ነው የመጣሁት። አንዳንድ ሰዎች ቆማችሁ እንጸልይላችኋለን፣ አገልጋዮችም ገብተው ይጸልዩላችኋል። ዛሬ ግን ከህይወታችሁ ላይ የሚሰበሰብ frustrate ያረጋችሁ፣ frustrate ያረጋችሁ ምንድን ነው ያስባላችሁ ነገር ዛሬ ወደ ባህር ይገባል፣ ወደ ባህር ይገባል፣ ወደ ባህር ይገባል፣ ወደ ባህር ይገባል። ሃሌሉያ! ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። እግዚአብሔር አምላክ ነው። እግዚአብሔር ፈጣሪ ነው። እግዚአብሔር ሁሉን ቻይ ነው። ነገር ግን በምድር ላይ ሊያረገው ያሰበውን ነገር፣ ከምድርም ሊያደርግ ያሰበውን ነገር ከማድረጉ በፊት፣ ትእዛዝ ከማውጣቱ በፊት መጀመሪያ ውሃው ይሰብሰባል። ይሄ እንደዚሁ እግዚአብሔር እንትን framing ብቻ አይደለም ነገሩ፣ የፍጥረትን frame ማስተካከል ብቻ ሳይሆን ለሚቀጥለው ተግባሩ ቅድመ ሁኔታ ማመቻቸቱ እንደሆነ የእግዚአብሔር ቃል ይነግረናል። ስሙ ለዘላለም ይባረክ። ዛሬ ውሃው፣ ይሄ የጥፋት ውሃ እንዲሰበሰብለት፣ ይሄ የጥፋት ውሃ ወደ ባህር እንዲገባ፣ ወደ ጥልቁ እንዲገባ፣ ኢየሱስ ያድናል። አሜን። በባህር በተመደበለት መደብ፣ በተመደበለት ክልል እንዲቀመጥ፣ በምድራችንም ላይ ያለው የጥፋት ውሃ፣ የክፋት ውሃ፣ የሞት ውሃ በጌታ በኢየሱስ ስም ይሰበሰባል። ወደ ባህር ይገባል፣ ይሰበሰባል። ኧረ አሜን። ምድራችን ወገኖቼ ለወንጌል ክፍት ትሆናለች፣ ክፍት ትሆናለች። ሃሌሉያ። እግዚአብሔር እንደዚህ አለ፣ ቁጥር 11 ላይ እግዚአብሔርም አለ፣ ቁጥር 9 ላይ ይሄን አለ፣ ያም ሆነ። ቁጥር 11 ላይ እግዚአብሔርም ምድር ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ።
ምድርም ዘር የሚሰጥ ሳርና ቡቃያን እንደ ወገኑ፣ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እጆቻችሁን ከፍ አድርጉና የሚበቅል ነገር አለ በሉ። የሚበቅል ነገር አለ። የሚበቅል ነገር አለ። ምክንያቱም ዛሬ ለዘመናት የተከተላችሁ ሸፍኗችሁ፣ አንዳንድ ጊዜ ወገኖቼ የጥፋት ውሃ አናስተውለውም ሲሸፍነን ሲመጣ። መጽሐፍ ቅዱሳችን እንደዚህ ይለናል። ማቴዎስ 24:39 ላይ ምን አለ? የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ ይላል። የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ አንዳንድ ጊዜ የጥፋት ውሃ መጥቶ የውስጥ potential ኣችንን አንቆ ሲይዝ፣ ከውስጣችን ሊወጣ የሚገባውን በውስጣችንም ሊገባና ሊበቅል የሚገባውን የእግዚአብሔርን ነገር ተገዳድሮ ሲቆም አናውቀውም። ብቻ እኛ እንለፋለን፣ ብቻ እኛ እንሮጣለን፣ ብቻ እኛ እንጸልያለን። መልካም ነው ከበጎ ስራ መትጋት። መጽሐፍ ቅዱስ ሲናገር ባንዝል በጊዜው እናጭዳለንና መልካም ስራን ለመስራት አንታክት እንደሚል አለመታከት በጎ ነው። አለመታከት ደግሞ ከፍሬ ጋር ሲሆን እጅግ በጎ ነው። ስለዚህ ዛሬ አለ ፍሬ ያደረገው ትጋታችሁን አለ ፍሬ እንዲሆን ያደረገው ማናቸውም የጥፋት ውሃ በኢየሱስ ስም ይሰባሰባል። በኢየሱስ ስም ይሰበሰባል። አረ የሚያምን ሰው አሜን ይበል። እንደገና እኔ አሁን እንኳን በዚህ ቃል ውስጥ እኮ ከህይወታችሁ ላይ ፈቀቅ ያለ የጥፋት ውሃ አለ። ከህይወታችሁ corner ላይ ፈቀቅ ያለ ውሃ አለ። ውስጣችሁ በእግዚአብሔር የተዘራው ዘር እየበቀለ ታዩታላችሁ። ውስጣችሁ ያለው ጸጋ እየተገለጠ፣ ውስጣችሁ ያለው ቅባት እየተገለጠ፣ ውስጣችሁ የታፈነው ራእይ እየወጣ፣ ውስጣችሁ ያለው ነገር እየተገለጠ፣ በዚች ቤት ላይ በዚህ ራእይ ላይ የተሸፈነው ውሃ በኢየሱስ ስም ዛሬ ወደ ባህር ይሰበሰባል። We have great potential። ታውቃላችሁ፣ እቺ ቤተ ክርስቲያን ባሉት ላይ ተጨማሪ አላነሰውም። በጣም ድንቅ የሆኑ ለኢትዮጵያ በረከት የሆኑ ኃያላን ቤተ ክርስቲያናት እዚች ምድር ላይ አሉ። ክብር ለኢየሱስ ይሁን። አሜን። በዚች ቤተ ክርስቲያን ደግሞ እግዚአብሔር የሰጠው ራእይ አለ። ያ ነገር ግን ፍሬ እንዳያፈራ፣ ያ ነገር ግን እግዚአብሔር ያዘዘውን ነገር እንዳይፈጥር፣ creative initiative እንዳይኖር ያፈነ፣ በአንድም በሌላም መንገድ አስተውለውንም ሳናስተውለውም ምድራችንን ይሄንን domain of our work የስራ ክልላችንን በጎርፍ ያጥለቀለቀ የጥፋት ውሃ ወደ ባህር ይገባል። አይሰማም፣ አይሰማም። እንደገና በሙያ እሳቢያችሁ ላይ፣ በ profession ኣችሁ ላይ፣ በንግዳችሁ ላይ፣ በትዳራችሁ ላይ ያለውን የውስጥ potential የእግዚአብሔር ዘር አብቅሎ አፍርቶ እንዳታዩ ያደረገ የጥፋት ውሃ ዛሬ ወደ ባህር፣ እስቲ ወደ ባህር በሉ። እንደገና ንገሩት፣ ምን ትሰራለህ ምድር ላይ በሉት። ወደ ባህር እስከ ፍርድ ቀን ድረስ፣ ሃሌሉያ፣ እስከ ፍርድ ቀን ድረስ እንዲጠበቁ የተወሰነላቸው ስፍራ አለ። እነዚህ የጥፋት floods በጌታ በኢየሱስ ስም ወደ ባህር ይሰበሰባሉ። እኔ ዛሬ በህይወታችሁ የሚገለጥ ራሳችሁን በጣም very soon፣ በጣም በሚገርም ፍጥነት you will surprise yourselves። ራሳችሁን ታስደንቁታላችሁ። ይሄ እኔ ውስጥ ነበረ ወይ ትላላችሁ። ነበረ። አፍኖት የነበረው የጥፋት ውሃ ዛሬ በእግዚአብሔር ትእዛዝ፣ ዛሬ በእግዚአብሔር ትእዛዝ፣ ዛሬ በእግዚአብሔር ትእዛዝ፣ ዛሬ በእግዚአብሔር ትእዛዝ ይሰበሰባል። ደግሞ በተለይ እኛ በዚህ ተልእኮ ውስጥ በዚህችም አጥቢያ ባሉትም በሌሎችም አጥቢያዎች ውስጥ እግዚአብሔር የሰጠን ራእይ ሰው መስራት ነው። ወገኖቼ፣ ቤተ ክርስቲያን ለብዙ ዘመን በብዙ መልኩ የሰዎች ሁኔታ ላይ ሰርታለች። የሰዎች ሁኔታ ላይ ሁኔታችን ተለውጦ እኛ ሳንለወጥ ሁኔታ እየለዋወጥን ብዙ ዘመን ኖረናል። እግዚአብሔር ግን ሰውየው ይሰራ። አንተ ተራራ ሆይ ከዘሩባቤል ፊት ዞር በል ሳይሆን አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ሃሌሉያ! ደልዳላ ሜዳ ትሆናለህ። በተሰራ ሰው ፊት፣ በተሰራ ሰው ፊት። ዘሩባቤል ማለት በባቢሎን ያለ የእግዚአብሔር ዘር ማለት ነው። ሃሌሉያ! በዚህ አስጨናቂ ነገር ውስጥ ያለ የእግዚአብሔር ዘር ካለ ተራራው ጸጥ ይላል። ተራራው ሜዳ ይሆናል። ማንም ሳያባርርለት እያየህ ይሸሻል። እስራኤል ከግብፅ ይሁዳም ባዕድ ቋንቋ ካላቸው ሕዝብ መካከል በወጣ ጊዜ ይላል። ሃሌሉያ! እስራኤል ግዛቱ፣ ይሁዳም መቅደሱ ሆነ፣ የእግዚአብሔር መገኛ ሆነ። ከዚያ ባህር አየች ሸሸች፣ ባህር አየች ሸሸች። ዮርዳኖስም ወደ ኋላው ተመለሰ። መዝሙር 114 ወደ ኋላው ተመለሰ። ከዛ ተጠየቁ፣ አንቺ ባህር የሸሸሽ አንቺም ዮርዳኖስ ወደ ኋላው የተመለሽ ለምንድን ነው ሲሏት፣ ከያዕቆብ አምላክ ፊት አለች። የያዕቆብ አምላክ በይሁዳ ተገልጦ ነበርና፣ መልኩ ተገልጦ ነበርና፣ ውበቱ ተገልጦ ነበርና ባህር መቆም። ዛሬ በጌታ በኢየሱስ ስም ማንም ሳያሳድድላችሁ፣ ማንም ሳያባርርላችሁ እናንተ በእግዚአብሔር ልጅ በክርስቶስ መልክ ተሰርታችሁ ስትሄዱ ያን ጊዜ በክርስቶስ ፊት አጋንንት ሲጮህ እንደነበረ ገና አይቶት ምን ልታረገን መጣህ እንደሚል በፊታችሁ የቆሙ ተራራዎች ይወጣሉ። በጌታ በኢየሱስ መስመር ይለቃሉ። ይሄ ሁሉ እኮ አንተ ውስጥ አለ። ለምንድን ነው ታዲያ ያ ውበት? መጽሐፍ ቅዱስ አንደኛ ቆሮንቶስ 3:18 ላይ እንደሚናገር የክርስቶስን ክብር እንደ መስታወት እያብለጨለጭን፣ ያን ማብለጭለጭ ያደበዘዘው ምንድን ነው? ውሃው። ዛሬ ግን የእግዚአብሔር ቃል ይወጣበታል። እጆቻችሁን ከፍ አድርጉና ውሃው ይሰብሰብ በሏ፣ ተናገሩ እስቲ አንዴ አንዴ ከህይወቴ ላይ ውሃው ይሰብሰብ በሉ። ውሃው ይሰብሰብ። Potential ኤን ያዳፈነ፣ የተዘራብኝ ቃል እንዳይበቅል ያደረገ፣ የእግዚአብሔር ስራ እንዳይሰራ በእኔ ያደረገ፣ ጸጋዬ እንዳይገለጥ፣ ቅባቴ እንዳይገለጥ፣ ተልእኮ እንዳይገለጥ ያደረገ ይሰብሰብ። ከቤቴ ላይ ይሰብሰብ፣ ከልጆቼ ላይ ይሰብሰብ፣ ከአገልግሎቴ ላይ ይሰብሰብ፣ ከኢትዮጵያ ላይ ይሰብሰብ፣ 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 ይሰብሰብ። የብሱም ይገለጥ፣ የብሱም ይገለጥ፣ የብሱም ይገለጥ፣ የብሱም ይገለጥ፣ የብሱም ይገለጥ። ሩቅ ባልሆነ ጊዜ በምድራችን ላይ ወገኖቼ፣ በምድራችን ላይ የምትወጡ አገልጋዮች ይደንቃችኋል፣ ይገርማችኋል። ዘምራችሁ ሺዎች የእውነት ጌታን ይቀበላሉ። ወረዳዎች፣ አውራጃዎች በአንድነት በእግዚአብሔር convicting spirit በሚወቅስ መንፈስ ይወድቃሉ። ባለስልጣናት ይወድ። ይሄ ዝም ብሎ የጨዋታ አይደለም። ይሄ መድረክ ላይ ድራማ ሰርተንላችሁ አይደለም። መንፈሱ ይመጣል። ውሃው ሲሄድ፣ ውሃው ሲሰበሰብ፣ ምድሪቷ ስትጋለጥ፣ exposed ስትሆን መንፈስ ቅዱስ እንደ ልቡ ይሰራል። በቤተ ክርስቲያን እንደ ልቡ ይሰራል። ኧረ አሜን በሉ እስቲ። እከሌ እከሊት ሳይባል፣ superstar ሳይሳል እግዚአብሔር ራሱ በመንፈሱ ይገባል። በመንፈሱ ይገባል። በመንፈሱ ይገባል። በመንፈሱ ይገባል። ኢየሱስ ያድናል። ኧረ አሜን። ሃሌሉያ ሃሌሉያ። እንዴ ፓስተር እንዴት እንደዚህ ይሆናል ካላችሁኝ ዘፍጥረት 1:9 10 ምናምን ጠይቁት። እሱን ጋር ጠይቁ። ውሃውን ገሸሽ ይበላል። ውሃውን ገሸሽ ይበላል። ሃሌሉያ። ፍጥነትህን የቀነሰ ያ ሩጫ ሁሉ ታውቃላችሁ። ዋና መቼም ብዙዎቻችሁ የዋኛችሁ ይመስለኛል። በገንዳም በወንዝም በምን በባሊም በምናምን መቼም የዋኛ አይጠፋም። ውሃ አንድ ሰው ምድር ላይ የሚሮጠው ሩጫና ውሃ ውስጥ ገብቶ የሚሮጠው ሩጫ እኩል ነው እንዴ? ውሃ ላይ እንደፈለክ በፍጥነት ትሮጣለህ እንዴ? አትሮጥም። ሩጫህን ያሰረ ዘፍጥረት ምዕራፍ 1 ቁጥር 9 was a very strategic move፣ በጣም ወሳኝ የሆነ ስልታዊ ተግባር ነው እግዚአብሔር። ብዙ ጊዜ ግን 9ን ዘለን ነው የምንሮጠው እኛ። በኋላም በወንጌላት ላይም እኮ ወቀሰን እንዴ ኃይለኛውን ሳያስር አስቀድሞ እንዲያው ኃይለኛውን ሳያስር የኃይለኛውን እኮ ቤት መበዝበዝ አይቻልም አለን በዚያም ስራ። ስለዚህ ዛሬ ከህይወታችሁ የሚታሰር የሚወጣ ፈቀቅ የሚል አንዳንዶቻችሁ ራሱ የትንፋሻችሁ ይስተካከላል፣ አተነፋፈሳችሁ ይስተካከላል። ተስፋችሁን ያፈነ ጸጋችሁን፣ ቅባታችሁን፣ ውስጣችሁ ያለውን ቅናት ኢየሱስ ያድናል። እግዚአብሔር ዘር ይስጥ። ዘር ያለበትን ዛፍ ታብቅላለ። Fruitfulness ን ፍሬያማነትን ያፈነ። እንዲያውም ባለፈው ሳምንት ከመሪዎች ጋር ስናወራ ይሄ የብሱ ይገለጥ የሚለውን ሐሳብ በልቤ እግዚአብሔር ያስቀመጠውን ሸክም ነገርኳቸው። ለምን movement አናረገውም? በቃ የጸሎት movement ይሁን፣ የጸሎት movement ይሁን። ከአገልግሎታችን ላይ የብሱ ይገለጥ፣ ከቤታችን ላይ የብሱ ይገለጥ፣ ከህይወታችን ላይ ውሃው ይሰብሰብ፣ ከምድራችን ላይ ውሃው ይሰብሰብ። እና እንዴት እንደሚያደርጉት የአጥቢያ መሪዎች ያውቃሉ። ያን movement በዚህም በአጥቢያ እንደሚጀምሩ እናምናለን። ክብር ለኢየሱስ ይሁን። አሜን። ይሄ የእግዚአብሔር ትንቢታዊ ምሪት እንደሆነ አስባለሁ። አሁን ባለንበት ቅርቃር አጣብቂኝ በቤተ ክርስቲያንም ደረጃ የምታዩት ነው። በህይወት በብዙ ቅዱሳን ህይወት የምናየው ነው። በአገልግሎታችን የምናያቸው ብዙ ነገሮች አሉ። ሃሌሉያ አሜን። አለበለዛ የስራ ክልላችንን ለውጠን እግዚአብሔር ያላለው ነገርን መስራት እንጀምራለን። እግዚአብሔር ተዘርቶ እንዲበቅል ያዘዘውን ያንን የፍጥረት ፕሮግራሙን እንስታለን። ውሃው ሲሰበሰብ ግን ሃሌሉያ ፍሬያማነት ይመጣል። እስቲ ጎናችሁ ላለው ሰው ፍሬያማነት ይመጣል። መዓት ነገር ተዘርቶብሃል በሉት። መዓት ነገር ውስጥህ በመንፈስ ቅዱስ በሽማግሌዎች እጅ መጫን በአንተ ያለው የጸጋ ስጦታ፣ በሽማግሌዎች እጅ መጫን ከትንቢት ጋር የተሰጠህን በአንተ ያለው፣ እስቲ በአንተ ያለውን በሉ፣ የጸጋ ስጦታ manifest የሚያደርጉ ብዙ ነገሮች አሉ። በፍሬ የሚገለጡ ነገሮች አሉ። ሃሌሉያ። ከዚያ በኋላ እግዚአብሔር እንደዚህ አለ፣ ቁጥር 24 ላይ እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደ ወገኑ፣ እንስሳትን፣ ተንቀሳቃሾችን፣ የምድር አራዊትንም እንደ ወገኑ ታውጣ። እንዲሁም ሆነ። Command ነው ያደርጋል። ታውጣ። ላምና በሬ አታዩም። ነገር ግን እግዚአብሔር ጊደር ይውጣ አለ፣ ወጣ ጊደር። አሜን። ኢየሱስ ያድናል። እነዚህ ተንቀሳቃሽ እንስሶች እንደምታውቁት ምግብ አልነበሩም የዚያ ጊዜ። ነገር ግን ለእርሻ ስራ የሚውሉ፣ ለመጓጓዣ የሚውሉ beasts of the earth ይላቸዋል። ከዛ በኋላ ሰረገላው ብትሉ፣ ማጓጓዣው ብትሉ፣ የእርሻ በሬው ብትሉ ከነዚህ እንስሶች ነው የወጣው። እንደገና ለኢኮሲስተሙም ለኢንቫይሮንመንቱም ጠቃሚ የሆኑ ነገሮች ከዚህ ነው የወጡት። ዛሬ በእኔና በእናንተ ህይወት ውስጥ እግዚአብሔር በምድር ላይ የሚንቀሳቀሱ፣ ለምድር እረፍት የሚሆኑ፣ ለአገር ፈውስ የሚሆኑ እንደዚህ ፈጠራዎች እኮ አሉ። Creative initiatives አሉ። ውስጣችሁ እኮ ምድር ላይ እየተንቀሳቀሰ ከኃይልዬ የተወለደ ነው፣ ከኃይልዬ የወጣ ነው፣ ሃሌሉያ የሚባል ምድር ላይ እየተንቀሳቀሰ ለብዙዎች እረፍት የሚሰጥ መልካም ነገር እኮ ይፈጠራል። አሜን በሉ እስቲ በደንብ። ይፈጠራል። Creative initiatives እግዚአብሔር ለሰው ልጆች ኑሮ እንዲመቻች፣ መጓጓዣቸው እንዲመቻች፣ እርሻቸው እንዲሰራ፣ የእንስሳዎች የሚያደርጉትን ነገር እንዲያደርጉ፣ በምድር ላይ እንዲንቀሳቀሱ ከምድር አፈር እነዚህን ነገሮች እንዳወጣ እንዳበቀለ እንደዚሁ ዛሬ በጌታ በኢየሱስ ስም ውሃው ሲሰበሰብ፣ እጆቻችሁን ከፍ አድርጉ። ውሃው ሲሰበሰብ በእናንተ የስራ ክልል ውስጥ ያለ creative initiative ፈጠራ ያለበት በምድር እየተንቀሳቀሰ ለሰው ልጆች ረፍት የሚሰጥ፣ ለምድር ፈውስ የሚሆን፣ ለእግዚአብሔር ክብርን የሚያመጣ መልካም የፈጠራ ስራዎች በኢየሱስ ስም ይወጣሉ፣ ይወጣሉ፣ ይወጣሉ። ልንገራችሁ፣ እዚህ ተቀመጣችሁ አንዳንዶቻችሁ ግለሰብ አይደላችሁም፣ ተቋም ናችሁ። ተቋም፣ እጆቻችሁ ተቋም ነኝ በሉ። ተቋም። ምናልባት የዛሬ 50 60 ዓመት ወደ ጌታ ስትሰበሰብ ግለሰብነት ቢሄድ እንኳን አንተ የማትረሳበት፣ እግዚአብሔር የሚከበርበት የተፈጠረ፣ ከአፈሩ የወጣ፣ ከምድር የወጣ creative የሆነ ነገር፣ በአንተ የተገነቡ ሆስፒታሎች፣ በአንተ የተተከሉ ቤተክርስቲያኖች፣ በአንተ የተተከሉ ታላላቅ ተቋሞች፣ ሃሌሉያ፣ ኧረ አሜን በሉ እስቲ በደንብ፣ ይመጣሉ። ይሄ እንዳይሆን creative potential ኣችንን ያፈነ ይሄ ውሃ ዛሬ ይሰበሰባል። ጎንህ ላለው ሰው አንተ ግለሰብ አይደለህም በለው። ግለሰብ ብቻ አይደለህም። ግለሰብ ብቻ አይደለሽም። ተቋም ነሽ በሏት። ተቋም ነሽ፣ ተቋም ነሽ፣ ተቋም ነሽ። ሃሌሉያ። አልሰማችሁም? ጎናቸው ወይ አላመናችሁም? በትክክል አልነገራችሁት ይመስለኛል። ተቋም ነህ በሉት። አንተ ተቋም ነህ። የሆነ ነገር ከአንተ ይፈጠራል በሉት። የሆነ የመጓጓዣ መሳሪያ፣ የእርሻ መሳሪያ፣ ምድር ላይ ፈውስ የሚያመጣ፣ ትውልድ ላይ በረከት የሚሆን፣ ለእግዚአብሔር ክብር የሚያመጣ ይወጣል፣ ይወጣል። ያ ነገር እንዳይበቅል፣ ያ ነገር እንዳይበቅል ያደረገ የጥፋት ውሃ ያሰመጠብህ፣ ያንን ነገር ራእይህን ያሰመጠ፣ ህልምህን ያሰመጠ፣ ውስጥህ ያለውን passion ያፈነ የጥፋት ውሃ ዛሬ በኢየሱስ ስም ይሰበሰባል። በኢየሱስ ስም ይሰበሰባል። በኢየሱስ ስም ይሰበሰባል። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ይውጣ፣ ይውጣ፣ ይሰብሰብ፣ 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 ይሰብሰብ። የተዘራው ይበቅላል። እንደገና ምድሩ ራሱ፣ አፈሩ ራሱ በሬ ይሆናል። አፈሩ ራሱ፣ አሜን። እንስሳ እኮ አሁን ማለት ትራክተር፣ ክብር ለኢየሱስ ይሁን። አሜን። እግዚአብሔር እኮ በሬ ሲፈጥር በፍጥረት ስሌት ትራክተር፣ በእኛ ስሬት ደግሞ ትራክተር ማለት ትራክተር የፈጠረ ሰው እኮ በሬ ፈጠረ ማለት ነው በአንድ መልኩ፣ አይደለም ወይ? መኪና የፈጠረ ሰው እኮ ፈረስ ፈጠረ ማለት ነው።
That was a creative initiative። ለሰው ልጆች የምድር ኑሮ፣ ለምድር ፈውስ ምክንያት የሚሆኑ በጎ ነገሮች ይፈጠራሉ። እግዚአብሔር በውስጣችን የእሱን አምሳል ተከትለን የምንፈጥራቸው ለሱ ክብር የሚያመጡ ነገሮች ስላሉ፣ ህልሞች፣ ራእዮች። ኢየሱስ ያድናል። ኧረ አሜን፣ ሃሌሉያ። ይሄን ያፈነ ውሃ ይሰበሰባል። ወደ ባህር በሉ እስቲ፣ ወደ ባህር። እግዚአብሔር ለባህር ምን አለ? ድንበርን አበጀለት። አትለፍ ከዚህ አለው ይላል። ከዚህ አትለፍ፣ ስራ አለበት ምድሩ፣ የሚሰራበት ነገር አለ። አትለፍ። ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔር ቃል ሲነግረን እንደዚህ ይላል። ምሳሌ 8:29 ላይ ለባህርን ዳርቻን በወሰነ ጊዜ ውሃ ከትእዛዙ እንዳያልፋል። ዛሬ መሰብሰብ ብቻ አይደለም፣ ተመልሶ እንዳይመጣ በድንበሩ እንዲቆም፣ አንተ በምድር ያለው ስራህን ለእግዚአብሔር ክብር በሙላት ፈጽመህ እስክትሄድ ድረስ፣ እንደ እምነትህ ጀማሪና ፈጻሚ ሐዋርያ የናዝሬቱ ኢየሱስ ተፈጸመ እስክትል ድረስ፣ በውስጥ የተዘራው የእግዚአብሔር ዘር ሁሉ እየበቀለ፣ የቃሉ ዘር በውስጥ በእጅህ ሊፈጠሩ የሚገባቸው ለእግዚአብሔር ክብር የሚያመጡ መልካም ስራዎች ሁሉ ተተክለው ተፈጸመ ብለህ እግዚአብሔርን አክብረህና አስከብረህ እስክትጨርስ ድረስ ባህር በዳርቻው ይወሰናል። እጆች ከፍ ይበሉ፣ በዳርቻው በሉ እስቲ። ከትእዛዙ አያልፍም። ዛሬ መሰብሰብ ብቻ ሳይሆን እንዳታልፍ፣ እንዳታውከኝ። ሃሌሉያ። ለዚህ ይመስለኛል መጽሐፍ ቅዱሳችን ሲናገር መዝሙር 32:6 ላይ ዳዊት ይሄ dynamics የገባው ይመስለኛል። ምን አለ? ስለዚህም ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል አለ። በምቹ ጊዜ ምን ሲለምን ምን ይሆናል? ብዙ የጥፋት ውሃ ወደ እርሱ አይቀርብም አለ። ሩጫውን የሚያስተጓጉል፣ potential ኡን የሚያዳፍን ነገር አይቀርብም። በምቹ ጊዜ ተመችቷል፣ አሁን ነገር for granted ልውሰድ ብሎ አይቀመጥም፣ ይለምናል። ውሃ በዳርቻው ይቆይ፣ በትእዛዝህ ይገደብ ይላል። በጌታ በኢየሱስ ስም እኔ አንድ ነገር ይታየኛል። እኔ አምናለሁ። ማንንም በእምነት እንዲተባበረኝ አልፈልግም፣ አምናለሁ። ግን ሩቅ ባልሆነ ጊዜ ምድራችን የብዙ ጌታ ከዘገየ፣ ጌታ ካልመጣ፣ ይሄን ፕሮግራም እና ይሄን ትንቢት የሚያስተጓጉለው የጌታ መምጣት ብቻ ነው። ለሱ የተፈቀደ ነው። ክብር ለኢየሱስ ይሁን። አሜን። ከዚያ ውጪ ግን ምድራችን ኮሽ የማይልባት፣ 200 300 ዓመቶች ምንም ኮሽ የማይልበት፣ ውሃው በወሰኑ ተቀምጦ፣ የጥፋት ውሃ በገደቡ ተቀምጦ፣ ልጆቻችን፣ የልጆቻችን ልጆች፣ የልጆቻችን ልጆች ልጆች፣ የልጆቻችን ልጆች ልጆች ልጆች፣ ሃሌሉያ፣ እስከ ሰባት ትውልድ ኮሽ የማይልባት፣ የጥፋት ውሃ የማይደርስባት የጸጥታና የእፎይታ ምድር በኢየሱስ ስም ትሆናለች። የመንግስቱ የወንጌል ስራ ምድር ትሆናለች። የእግዚአብሔር ክብር ምድር ትሆናለች። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ከዚያም እግዚአብሔር እንዲህ አለ። ዘፍጥረት ምዕራፍ 2 ቁጥር 5 ላይ እንዲህ አለ። ኢየሱስ ክርስቶስ ያድናል። የሜዳ ቁጥቋጦ ሁሉ ከምድር ገና አልነበረም። እግዚአብሔር አምላክ በምድር ላይ አላዘነበም ነበርና ምድርም የሚሰራባት ሰው አልነበረም። ቁጥር 7፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው። ሃሌሉያ። ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት። The manifestation of the God man። እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ክብር ለኢየሱስ ይሁን። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው ያ ሰው በመንፈስ ዘር ከእግዚአብሔር ጋር የነበረው ያ ነገር በተጨባጭ እንዲገለጥ፣ እግዚአብሔር በመልኬ በምሳሌ እንዳለው መልኩና ምሳሌውን ይዞ እንደ ተጨባጭ ምድር ላይ እንዲታይ እግዚአብሔር ከምድር አፈር form ማድረግ ነበረበት። ዛሬ ለምን ይመስላችኋል ሰውን በክርስቶስ መልክ የመስራት፣ form የማድረግ ስራ አታካች የሆነው? ውሃው ነው። ስታነሳው አፈሩ ጭብልቅልቅ ብሏል። ለመሰራት አያመችም። ውሃው ስላለ ከውሃ የምታወጣው አፈር ጭብልቅልቅ ያለ ነው። በክርስቶስ መልክ form ላርግህ ብትለው ምንድን ነው ይሄ ሁሉ ግርግር ይልሃል። ምንድን ነው ይሄ ሁሉ ጣጣ ይልሃል። የእግዚአብሔር ደግሞ ultimate ድል፣ ፍጹም ድሉና ደስታው ያለው የልጁን መልክ በቤተ ክርስቲያን ውስጥ ሲያይ ነው። በቤተ ክርስቲያን በኩል ሲያይ ነው። የሰይጣንም ውድቀት የዓለምም ሽንፈት ያለው የፍጥረትም ናፍቆት የታሰረው የልጁን መልክ የያዙት ሰዎች ሲወጡ ሲገለጡ ነው። በተለይ ለዚች ቤተ ክርስቲያን this is too personal፣ በጣም የግል ጉዳያችን። ሰው በክርስቶስ ፍጹም የሆነ ሰው ለመስራት ተልእኮ ከተሰጠን፣ ሰው ደግሞ በእግዚአብሔር ይፈጠራል፣ ከምድር አፈር ይበጃል። አሁን እኮ በክርስቶስ ኢየሱስ ሞትና ትንሣኤ አዲሱ ሰው ተፈጥሯል። ነገር ግን ያን አዲሱ ሰው እንደተፈጠረበት መልክና ምሳሌ manifest እንዲያደርግ ግን formation ያስፈልገዋል። ያ ተልእኮ በእጃችን አለ። እሱን ስንሰራ እንዳንሰራ ውሃው ነገርን ሁሉ ማንቦራጨቅ ማላቆጥ ያደረገብን ዛሬ ይገፈፋል። ሃሌሉያ። ለምድሪቷ ፈውስ፣ ለቤተ ክርስቲያን ክብር፣ ለትውልዳቸው በረከት የሆኑ በክርስቶስ ኢየሱስ የዓላማ ሰው፣ የቅድስና ሰው፣ የኃይል ሰው፣ የእልቀት ሰው ሆነው የተሰሩ ሰዎች ሲወጡ ታያላችሁ፣ ሲወጡ ታያላችሁ። ኢየሱስ ክርስቶስ ያድናል። አሜን ነው። ለዚህም ስራ ተግዳሮት የሆነው የጥፋት ውሃ ይሰበሰባል፣ ይሰበሰባል። ስንቶቻችሁ ውሃው እንዲሰበሰብ፣ ወደ ባህር እንዲገባ፣ የብሱ እንዲገለጥ ትፈልጋላችሁ? በህይወታችሁ ላይ፣ በአገልግሎታችሁ ላይ፣ በቤታችሁ ላይ፣ በምድራችሁ ላይ። ሁላችንም በእግሮቻችን እንቆማለን። አሁን ጸሎት ነው የምናደርገው። ጸሎት የምትፈልጉ ሰዎች አገልጋዮች ወደ ውስጥ ገብተው ይጸልዩላችኋል። አንዳንዶችን ወደዚህ እንጠራና እንጸልይላችኋለን። ግን ዛሬ ከአንዳንድ ሰዎች ህይወት ላይ የሚወገድ ነገር አለ። እስቲ ለራሳችሁ ለነፍሳችሁ በሏት፣ ነፍሴ ሆይ በሏት፣ በጣም አስገርምሻለሁ በሏት። በጥቂት ቀን ውስጥ አስገርምሻለሁ በሏት። I will surprise you. You will surprise yourselves. ይሄ ቃል ውስጤ ስለሚመጣ ነው። ያው ታውቃላችሁ መንፈስ ቅዱስ በእንግሊዘኛ ነው የሚናገረኝና እኔ እና you will surprise yourself፣ በራሳቸው እስኪደነቁ ድረስ እግዚአብሔር አደርጋለሁ ይላል። I don't know ስለ ራሳችሁ ያላችሁ ግምት፣ ስለ ራስሽ ያለሽ ግምት ምን እንደሆነ አላውቅም። እግዚአብሔር ግን በአንተ ውስጥ በአንቺ ውስጥ ያስቀመጠው ነገር አለ። እግዚአብሔር ለትጋት እንቅፋት የውሃው መሰብሰብ ትጋትን አይተካም። By the way እርሻን አይተካም። እግዚአብሔር ዘርቷል እኮ፣ ቃሉ ይብቀል ብሏል። ትጋትህን፣ ጸሎትህን፣ ጾምህን፣ ሩጫህን አይተካም። ግን it will make it more effective፣ የተሻለ ውጤታማ ግን ያደርገዋል። መንቦራጨቅ ተናገሩ። መንቦራጨቅ አበቃ በሉ እስቲ። መንቦራጨቅ ይሄ በአገልግሎት ምናምን መንቦረጫጨቅ አበቃ። በህይወት መንቦረጫጨቅ አበቃ። የተዘራው ይበቅላል። እጃችን የተዘረጋበት ነገር የሆነ ነገር ፈጥሮ ይመጣል። ሰዎች በክርስቶስ መልክ ይሰራሉ። እግዚአብሔር ግን የጥፋት ውሃን የሚሰበስበው በእኛ የፈቃድ ጉልበት አይደለም። በ will power ውሃው ይሰብሰብ ስላልን አይደለም። እግዚአብሔር ሲል ያንን ቃል ያስፈጸመ ኃይል ነበረ። መጽሐፍ ቅዱሳችን ሌላኛውን የጥፋት ውሃ ከዛ በኋላ ደግሞ ዘፍጥረት ምዕራፍ 6 ላይ እንደገና ለምድር ተሐድሶ በኖህ ዘመን እግዚአብሔር እንደገና ውሃ አምጥቶ ምድሪቷን ሲያጠፋት እና ያም የጥፋት ውሃ ሲነሳ ያን የጥፋት ውሃ የሰበሰበበት ደግሞ አንድ ትልቅ መሳሪያ አለ። ዛሬ የምናንቀሳቅሰው። ምን ይላል እግዚአብሔር ቃል? ዘፍጥረት ምዕራፍ 8 ቁጥር 1፣ እግዚአብሔርም ኖህን በመርከብ ከእርሱ ጋር የነበረውን አራዊት ሁሉ እንስሳውን ሁሉ አሰበ። እግዚአብሔርም በምድር ላይ ነፋስን አሳለፈ፣ ውሃውም ጎደለ። ምን አሳለፈ? ነፋስን አሳለፈ። ውሃውም ምን አለ? ጎደለ። የቀላዩ ምንጮች የሰማይ መስኮቶች ተደፈኑ፣ ዝናቡም ከሰማይ ተከለከለ። ቁጥር 13 ምዕራፍ 8 ዘፍጥረት። በኖህ ዕድሜ በ601 ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን ውሃው ከምድር ላይ ደረቀ። ኖህም የመርከቢቱን ኪዳን አነሳ፣ እነሆም ውሃው ከምድር ፊት እንደደረቀ አየ። በሶስተኛውም ወር ከወሩም በ27ኛው ቀን ምድር ደረቀች። ሃሌሉያ። ነፋስን አሳለፈ። እግዚአብሔርም በምድር ላይ ነፋስን አሳለፈ። በዚች ምድር ላይ የእግዚአብሔር ነፋስ ያልፋል። የጥፋት፣ የሞት፣ የጦርነት፣ የጥላቻ ውሃ በኢየሱስ ስም ወደ ባህር ይወሰዳል። ከፍ አድርጉ፣ እጆቻችሁን ከፍ አድርጉ። አሁን ስለ ምድራችን ጸልየን እንጀምራለን። ስለ ምድራችን ጸልየን እንጀምራለን። ላስማረኳችሁ ከተማ ሰላም ጸልዩ አለ እግዚአብሔር። ላስማረኳችሁ ከተማ ለባቢሎን ጸልዩ፣ በእርሷ ሰላም የእናንተ ሰላም ይሆናልና ስለ ሰላሟ ጸልዩ ይላል። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና ለዚህ ለእንግድነት ምድራችን እንጸልያለን። ምክንያቱም በዚህ ነው የእግዚአብሔርን ስራ የምንሰራው፣ በዚህ ነው የእግዚአብሔርን ክብር የምንገልጠው። ስለዚህ በምድሪቷ ላይ የመጣው፣ እየመጣ ያለው፣ ሊመጣ የታሰበው የጥፋት ውሃ እንዲሰበሰብ መንፈስ ቅዱስ በኢትዮጵያ ላይ እለፍ በሉት። አንደበቶቻችሁን ክፈቱና ተናገሩ። መንፈስ ቅዱስ የእግዚአብሔር ነፋስ በምድሪቷ ላይ እለፍ በሉት። እለፍ፣ በምስራቁ ላይ እለፍ፣ በሰሜኑ ላይ እለፍ፣ በማዕከል እለፍ፣ እለፍ፣ እለፍ። ወገኖቼ፣ God will start to blow the spirit of power, the spirit of peace፣ የሰላምን ነፋስ፣ የሰላምን ነፋስ፣ የፈውስን ነፋስ ያሳልፋልና እጆቻችሁን ከፍ አድርጉና አንደበቶች ይከፈቱ፣ ተናገሩ። አሳልፍ እግዚአብሔር ሆይ። ልክ እንደ ነብዩ እንደ ሕዝቅኤል ለነፋሱ ትንቢት ተናገር እንደተባለ፣ ለነፋሱ ትንቢት ተናገር እንዳለ ተናገሩ። አንደበቶቻችሁን ከፍቱና እግዚአብሔር ነፋስ፣ የእግዚአብሔር ነፋስ መንፈስ ቅዱስ እለፍ በኢትዮጵያ ላይ፣ እለፍ በሰሜኑ ላይ፣ እለፍ በምስራቁ ላይ፣ እለፍ በደቡቡ ላይ። ተናገሩ፣ ተናገሩ። ዚላ ክሪጋዶሽ ከፓቪያኖስ ኤሌ ብራዲያ ጎሎካዛን ትራቫያሎባ ባምባጋላባ ክራላባ ዲያሎባ ዲያላሳፓ ሩዶዛ ካፓቫቫ ዲያሎስ። ሺካዞታ ፓቫቪያሎ ራባካባጊያቦባ ሳንዳላባ ራባዲያ። ረጋባ። መንፈስ ቅዱስ፣ መንፈስ ቅዱስ፣ የእግዚአብሔር መንፈስ ተናገሩ። ይንፈስ ንፋሱ፣ ይንፈስ፣ ይንፈስ። የሰላም ንፋስ ይንፈስ፣ የሰላም ንፋስ ይንፈስ፣ የሰላም ንፋስ ይንፈስ። ሁሉን አዲስ የሚያደርግ የእግዚአብሔር መንፈስ ይንፈስ። የሞትን ውሃ፣ የጥፋትን ውሃ፣ የጦርነትን ውሃ፣ የጥላቻን ውሃ፣ የክፋትን ውሃ ወደ ባህር ይሰብስብ፣ ወደ ባህር ይሰብስብ። ባህር በዳርቻው ልኩን እንዳያልፍ በኢየሱስ ስም ተናገሩ፣ ተናገሩ። ሬባባ ካፓፒያሎስ እግዚአብሔር ሼላላላላላላላ። ጸልዩ፣ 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 ጸልዩ። እንደፈለጋችሁ ሆናችሁ ጸልዩ። Please ቸል አትበሉ ባካችሁ። ዛሬ ከዚህ ተራራ በሚወጣው ልመና፣ ምልጃ እግዚአብሔር በምድራችን ላይ የሚያደርገው ነገር አለ። የፊታችን ያለው ሳምንት ሳያልቅ እግዚአብሔር የሚያደርገው በጎ ነገር አለ። እጆቻችሁን አንሱና መፍትሄያችን ግን፣ መልሳችን ግን፣ ቁልፋችን ያለው መንፈስ ቅዱስ ጋር ነው። የእግዚአብሔር ምድሪቷን የሸፈነው የጥፋት ውሃ ይድረቅ፣ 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 ይሰብሰብ። ሮባባባባ ጋላባራላባ ዲያሎባስ። አያያያያያ መንፈስ ቅዱስ።
እኔ አመልክሃለሁ፣ እኔ
ሼራላላ እለፍ በሉት፣ እለፍ በሉት። እግዚአብሔርም በምድር ላይ ነፋስን አሳለፈ፣ ምድሪቱም ደረቀች፣ ውሃውም ጎደለ። ምድሪቱም ደረቀች፣ ውሃውም ጎደለ እንደሚል ይለፍ፣ የእግዚአብሔር ነፋስ ይለፍ።
እኔ አመልክሃለሁ፣ እኔ አመልክሃለሁ፣ እኔ አመልክሃለሁ፣
ይለፍ፣ ይለፍ፣ ይለፍ። መንፈስ ቅዱስ፣ የእግዚአብሔር ነፋስ
እኔ አመልክሃለሁ።
እለፍ፣ የእግዚአብሔር መንፈስ በሰሜኑ ላይ እለፍ፣ የእግዚአብሔር
አመልክሃለሁ፣ እኔ አመልክሃለሁ።
ያ ያ ያ ያ ራባባባጋምባላባሪያሎባስኬራባዲዮቦ እለፍ መንፈስ ቅዱስ እለፍ። ራባባባጋባራባዲያሎባጊራሎባስ
እኔ አመልክሃለሁ፣ እኔ
ሃሌሉያ። ወገኖቼ፣ ብዙ አካላት በምድራችን ያለው የጥፋት ውሃ እንዲሰበሰብ ወዲህ ወዲያ ተመላልሰዋል። በምድሪቷ ላይ አልፈዋል። ዛሬ ግን በጌታ በኢየሱስ ስም መንፈስ ቅዱስ እለፍ እንለዋለን። እሱ ሲያልፍ ግን የሆነ አዲስ ነገር አለ። እሱ ሲያልፍ ግን አዲስ ነገር አለ። እጆች ከፍ ይበሉና እለፍ በሉት፣ እለፍ ከዚህ ተራራ ተማጸኑት። የእግዚአብሔርን ዙፋን መንፈስ ቅዱስ ይለፍ። ኢትዮጵያ ላይ አንዴ ይንፈስ፣ አንዴ፣ አንዴ ብቻ አንዴ። ራባጋባጋባ የሰላሟ ምንጭ መንፈስ ቅዱስ፣ የሕይወት ምንጭ መንፈስ ቅዱስ፣ የሰላም ምንጭ መንፈስ ቅዱስ፣ የጽድቅ ምንጭ፣ የፍትህ ምንጭ መንፈስ ቅዱስ እለፍ በሉት። ራባባክ ያለው
በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተ መልካምነት አይገልጸውም ችሎ።
ኢየሱስ፣ ኢየሱስ።
በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተ መልካምነት አይገልጸውም ችሎ።
ሃሌሉያ Jesus። እስቲ አሁን ደግሞ እጆቻችንን ከፍ አድርገን ለቤተ ክርስቲያናችን፣ ለኢትዮጵያ ቤተ ክርስቲያን እንጸልያለን። ይነሳላት ውሃ። ለአገልጋዮች እንጸልያለን። ለኢትዮጵያ ቤተ ክርስቲያን እንጸልያለን። ለወንጌል አማኞች ምርጦች ሰባች ቤተ ክርስቲያን አጥቢያዎች ሁሉ እንጸልያለን። በአገር ውስጥም ከአገር ውጭም ላሉት ሁሉ እጆች ከፍ ይበሉ። ውሃው ይሰብሰብ። ለየዲፓርትመንቶች እንጸልያለን። ለአገልግሎት ክፍሎች እንጸልያለን። ለዘማሪዎች፣ ለሙዚቀኞች፣ ለሰባኪዎች፣ ለነቢያት እንጸልያለን። ለእናቶች፣ ለጸሎት ተጋዳዮች እንጸልያለን። እጆች ከፍ ይበሉ። ውሃው ይሰብሰብ፣ ውሃው ይሰብሰብ። የብሱ ይገለጥ፣ የብሱ ይገለጥ። ለልጆች አገልግሎት እንጸልያለን። ለወጣቶች አገልግሎት እንጸልያለን። ያለው ይውጣ፣ ይገለጥ፣ የሚሰራው ይሰራ። ሮዳስኪ ፓቡላ ባርዲያኖስ። በኢትዮጵያ ቤተ ክርስቲያን ላይ መከፋፈልን የሚዘራ፣ መጠላላትን የሚዘራ የጥፋት ውሃ ይሰብሰብ። ኢየሱስ። በሰው ብልሃት የመነጨ፣ ከሰው ብልሃት የመነጨ፣ ከሰው ክፋት የመነጨ፣ ከሰው ስስት የመነጨ በጌታ በኢየሱስ ስም ይሄ ውሃ ይሰብሰብ። የክርስቶስ ቤተ ክርስቲያን በጽድቅ በእውነትና በፍቅር አንድ እንድትሆን፣ በፍቅር በጽድቅና በእውነት መሰረት ላይ አንድ እንድትሆን የብሱ ይገለጥ፣ የብሱ ይገለጥ።